የሰራህልኝን ማዳንህን ላወራ። ያንተን ፍቅር በልቤ ተክለሃል፣ ያንተን ነገር በልቤ ጽፈሃል፣ ለዘላለም መቼ ይረሳኛል።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰላም እግዚአብሔር ከሁላችንም ጋር ይሁን። ውድ የተከበራችሁ የክርስቶስ ቤተሰቦች እንደምን ሰነበታችሁ? ይህ በሜላት ቻናል በ2013 ዓመተ ምህረት እየተዘጋጀ የሚቀርብላችሁ መንፈሳዊ ጥያቄና መልስ ውድድራችን ነው። መንፈሳዊ ጥያቄና መልስ ውድድር ክፍል 7 እነሆ። አቅራቢ ሜላት ተማርያም፣ ተወዳዳሪ ዲያቆን ሚኪያስ ገብረ ወልድ፣ እጥፍ ወለተ ትንሣኤ፣ ብዙ ወለተ ሚካኤል፣ ምህረት ወለተ ማርያም፣ መቅደስ ወለተ መድህን፣ ሐና ወለተ ትንሣኤ፣ አጸደ ወለተ ኢየሱስ፣ ወይንሸት ወለተ ገብርኤል፣ ሂሩት ወለተ ሥላሴና አልማዝ ናቸው። ጥያቄና መልስ ውድድር ክፍል 7 እነሆ።
ትናንት ስጀምረው ሁሉንም በተስፋ፣ ዓላማዬ ነህ በማየው ብከፋ፣ አልፏል ሁሉም ነገር አስተምሮኝ፣ የረዳኝ ክንድህ ነው እኔን ያቆመኝ።
ሰላም እግዚአብሔር ከኔና ከእናንተ ጋር ይሁን። ውድ የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች እንደምንሰነበታችሁ። እነሆ ጥያቄና መልስ ውድድራችን ጀምሯል። ቀጥታ ወደ ጥያቄያችን እንሄዳለን። ተወዳዳሪዎቻችን እንኳን ሰላም መጣችሁ ብያለሁኝ። ተጠያቂ ተራ ቁጥር 1 እህታችን እጥፍ ወለተ ትንሣኤ፣ የአዳም ሰባተኛ ትውልድ የቱ ነው? ሀ አብርሃም፣ ለ ሄኖክ፣ ሐመሩሃ ሙሴ፣ መ ያዕቆብ።
አመሰግናለሁ እህታችን። ተራ ቁጥር 1 የአዳም ሰባተኛ ትውልድ የትኛው ነው ይላል። ሀ አብርሃም፣ ለ ሄኖክ፣ ሐመሩሃ ሙሴ፣ መ ያዕቆብ። ለ ሄኖክ።
መልሱ በትክክል ተመልሷል። ለእህታችን ቃለ ሕይወትን ያሰማልን። ተጠያቂ ተራ ቁጥር 2 ወንድማችን ዲያቆን ሚኪያስ ገብረወልድ፣ ኢየሱስ ክርስቶስ በተወለደበት ዘመን እስራኤላውያን በተለያዩ ቡድኖች ተከፋፍለው ነበር። እነርሱም ሀ ሰማርያና ስኬም፣ ለ ሮማውያንና እስራኤላውያን፣ ሐመርሃ ፈረንሳውያን፣ ሶዶቃውያንና ኢሳያውያን፣ ሐመርሃ ሰሜንና ደቡብ እስራኤል።
ሥላሴ ስም ቃለ ሕይወትን ያሰማልን። ጥያቄ ቁጥር 2 ኢየሱስ ክርስቶስ በተወለደበት ዘመን እስራኤላውያን በተለያዩ ቡድኖች ተከፍለው ነበር። እነርሱም ሀ ሰማርያና ሰኬም፣ ለ ሮማውያንና እስራኤላውያን፣ ሐመርሃ ፈሪሳውያንና ሰዱቃውያን እና ኤሳውያን፣ መ ሰሜንና ደቡብ እስራኤል። መልስ ሐመርሃ ፈሪሳውያንና ሰዱቃውያን እና ኤሳውያን።
መልሱ በትክክል ተመልሷል። ለወንድማችን ቃለ ሕይወትን ያሰማልን። ተጠያቂ ተራ ቁጥር 3 እህታችን ብዙ ወለተ ሚካኤል፣ የመጀመሪያዋ ህንጻ ቤተ ክርስቲያን የተሰራችው በየትኛው ከተማ ነበር? ሀ በፊልጵስዩስ፣ ለ በአንጾኪያ፣ ሐመሩሃ በደማስቆ፣ መ መልስ የለም።
ጌታችን ቃለ ሕይወት ያሰማልን፣ ጸጋውን ያብዛልሽ። ተራ ቁጥር 3 የመጀመሪያዋ ህንጻ ቤተ ክርስቲያን የተሰራችው በየትኛዋ ከተማ ነበር ይላል። ሐመሩሃ በደማስቆ።
መልሱ በትክክል አልተመለሰም። ሀ በፊልጵስዩስ ነው መልሱ። ለእህታችን ቃለ ሕይወት ያሰማልን። ተጠያቂ ተራ ቁጥር 4 እህታችን ምህረት ወለተ ማርያም፣ የሙሴን ሕግ በጥንቃቄ እንተረጉማለን የሚሉ የትኞቹ ናቸው? ሀ ፈሪሳውያን፣ ለ ኢሳያውያን፣ ሐመሩሃ ሰዱቃውያን፣ መ መልስ አልተሰጠም።
እሽታችን ቃለ ሕይወት ያሰማልን። ጥያቄ ቁጥር 4 የሙሴን ሕግ በጥንቃቄ እንተረጉማለን የሚሉ የትኞቹ ናቸው ይላል። መልሱ ሀ ፈሪሳውያን ናቸው።
መልሱ በትክክል ተመልሷል። ለእህታችን ቃለ ሕይወት ያሰማልን። ተጠያቂ ተራ ቁጥር 5 እህታችን መቅደስ ወለተ መድህን፣ ሊቀ ሐዋርያት ተብሎ የሚታወቀው ማን ነበር? ሀ ቅዱስ ቶማስ፣ ለ ቅዱስ ዮሐንስ፣ ሐመርሃ ቅዱስ ታዲዮስ፣ መ መልስ አልተሰጠም።
እሽታችን ቃለ ሕይወት ያሰማልን። ሊቀ ሐዋርያት ተብሎ የሚታወቀው ማን ነበር ይላል። መልስ አልተሰጠም። መልስ ትክክለኛ መልስ ቅዱስ ጴጥሮስ።
መልሱ በትክክል ተመልሷል። ለእህታችን ቃለ ሕይወት ያሰማልን። ተጠያቂ ተራ ቁጥር 6 እህታችን ሀና ወለተ ትንሳኤ። ከቅዱሳት አንስት ወገን ያልሆኑት የትኞቹ ናቸው? ሀ ቅድስት ኤልሳቤጥ እና ቅድስት ሀና፣ ለ ቅድስት መሪና እና ቅድስት አርሴማ፣ ሐመሩሃ ሀና ለመልስ ናቸው። መ መልስ አልተሰጠም።
በእውነት በጥያቄው ለተሳተፋችሁ እህቶቼ ጸጋውን ያብዛላችሁ። እንዲሁም ጥያቄውን ላቀረብሽልን እህታችን ኮኪ ተማርያም ጸጋውን ያብዛልሽ። ተጠያቂ ተራ ቁጥር 6 ከቅዱሳት አንስት ወገን ያልሆኑት የትኞቹ ናቸው ለሚለው መልሱ መ መልሱ አልተሰጠም።
መልሱ በትክክል ተመልሷል። ለእህታችን ቃለ ሕይወትን ያሰማልን። ተጠያቂ ተራ ቁጥር 7 እህታችን አጸደ ወለተ ኢየሱስ። ከሚስጥረ ሐዋርያት መካከል ያልሆነ የቱ ነው? ሀ ዮሐንስ፣ ለ ያዕቆብ ወልደ ዘብዴዎስ፣ ሐመሩሃ ጴጥሮስ፣ መ ያዕቆብ ወልደ እልፍዮስ።
በስመ ሥላሴ ጥያቄውን እሞክራለሁ። ተራ ቁጥር 7 ከምስጢረ ሐዋርያት መካከል ያልሆነ የቱ ነው? ሀ ዮሐንስ፣ ለያዕቆብ ወልደ ዘብዴዎስ፣ ሐመርሃ ጴጥሮስ፣ መ ያዕቆብ ወልደ እልፍዮስ። መልሱ ለያዕቆብ ወልደ ዘብዴዎስ ነው።
መልሱ በትክክል አልተመለሰም። መልሱ ያዕቆብ ወልደ እልፍዮስ ነው። ለእህታችን ቃለ ሕይወትን ያሰማልን። ተጠያቂ ተራ ቁጥር 8 እህታችን ወይንሸት ወለተ ገብርኤል። ማርያም ፊደል የሚለውን ቃል የተናገሩት አባት ማን ናቸው? ማርያም ፊደል የሚለውን ቃል የተናገሩት አባት ማን ናቸው?
እሺ እህታችን ቃለ ሕይወትን ያሰማልን። ተጠያቂ ተራ ቁጥር 8 መልሱ ቅዱስ ኤፍሬም።
መልሱ በትክክል አልተመለሰም። መልሱ አባ ጊዮርጊስ ዘጋስጫ ናቸው። ለእህታችን ቃለ ሕይወትን ያሰማልን። ተጠያቂ ተራ ቁጥር 9 እህታችን ሂሩት ወለተ ስላሴ። የኒቅያ ጉባኤ ሰብሳቢ ማን ነበር? ሀ ቆርኔሌዎስ፣ ለ እስክንድሮስ፣ ሐመሩሃ ጎርጎርዮስ ዘኑሲስ፣ መ መልስ የለም።
እሺ እህታችን ቃለ ሕይወት ያሰማልን፣ ጸጋውን ያብዛልሽ። ተራ ቁጥር 9 የኒቅያ ጉባኤ ሰብሳቢ ማን ነበር? መልሱ ለ እለእስክንድሮስ።
መልሱ በትክክል ተመልሷል። ለእህታችን ቃለ ሕይወትን ያሰማልን። ተጠያቂ ተራ ቁጥር 10 እህታችን አልማዝ። በቆስጠንጥንያው ጉባኤ ዋነኛው መናፍቅ ማን ነበር? ሀ ንስጥሮስ፣ ለ መቅዶኒዎስ፣ ሐመሩሃ አሪዮስ፣ መ አውጣቂ።
በስላሴ ስም ቃለ ሕይወት ያሰማልን እህታችን እህተ ማርያም። ተጠያቂ ተራ ቁጥር 10 ነኝ። መልሱ ለ ነው፣ መቅዶኒዎስ።
መልሱ በትክክል ተመልሷል። ለእህታችን ቃለ ሕይወት ያሰማልን። ተጠያቂ ተራ ቁጥር 11 እህታችን እጥፍ ወለተ ትንሳኤ። ከሚከተሉት የእስክንድሪያ ሊቀ ጳጳስ መካከል የቤተ ክርስቲያን ምሰሶ የሚባለው ማን ነው? ሀ ቅዱስ እስክንድሮስ፣ ለ ቅዱስ ቆርኔሌዎስ ቀዳማዊ፣ ሐመሩሃ ቅዱስ አትናቴዎስ፣ መ ቅዱስ ቆርኔሌዎስ ስድስተኛ።
አመሰግናለሁ። ተራ ቁጥር 11 ከሚከተሉት የእስክንድርያ ሊቀ ጳጳሳት መካከል የቤተ ክርስቲያን ምሰሶ የሚባለው ማን ነው ይላል። ሐመሩሃ ቅዱስ አትናቴዎስ።
መልሱ በትክክል ተመልሷል። ለእህታችን ቃለ ሕይወትን ያሰማልን። ተጠያቂ ተራ ቁጥር 12 ዲያቆን ሚኪያስ ገብረወልድ። አቡነ ቆርኔሌዎስ ቀዳማዊ ለእስክንድሪያ ቤተ ክርስቲያን በቅዱስ ማርቆስ መንበር ላይ ስንተኛ ፓትርያርክ ነው? ሀ 12፣ ለ 23፣ ሐመሩሃ 24፣ መ 32።
ጥያቄ ቁጥር 12 አቡነ ቄርሎስ ቀዳማዊ ለእስክንድርያ ቤተ ክርስቲያን በቅዱስ ማርቆስ መንበር ላይ ስንተኛው ፓትርያርክ ነው? አ 12፣ ለ 23፣ ሐመሩ ሐ 24፣ መ 32። መልስ ሐመሩ ሐ 24።
መልሱ በትክክል ተመልሷል። ለወንድማችን ቃለ ሕይወትን ያሰማልን። ተጠያቂ ተራ ቁጥር 13 እህታችን ብዙ ወለተ ሚካኤል። በነገረ ስጋዊ ላይ የእውነተኛ ተዋህዶ ሚል ቀመርን ያዘጋጀ ማን ነበር? ሀ ቅዱስ ቆርኔሌዎስ ቀዳማዊ፣ ለ ቅዱስ አትናቴዎስ፣ ሐመርሃ ጎርጎርዮስ ዘንዙናኑስ፣ መ መልስ አልተሰጠም።
እህታችን ቃለ ሕይወት ያሰማልን። ተራ ቁጥር 13 መልሱ ሐመሩሃ።
መልሱ በትክክል አልተመለሰም። መልሱ ሀ ቅዱስ ቄርሎስ ቀዳማዊ ነው ማለት ነው። ለእህታችን ቃለ ሕይወት ያሰማልን። ተጠያቂ ተራ ቁጥር 14 እህታችን ምህረት ወለተ ማርያም የመጀመሪያው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አቡነ ባስልዮስ የምንኩስና ወይም የቆብ ስማቸው ማን ነበር? ሀ ንቡራድ ገብረ ማርያም፣ ለ እጨጌ ገብረ ጊዮርጊስ፣ ሐመሩሃ ፓትርያርክ ገብረ እግዚአብሔር፣ መ እጨጌ ተክለ ሃይማኖት።
እሽታችን ቃለ ሕይወት ያሰማልን። ጥያቄ ቁጥር 14 የመጀመሪያው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አቡነ ባስልዮስ የምንኩስና የቆብ ስማቸው ማን ይባል ነበር ይላል። መልሱ ለእጨጌ ገብረ ጊዮርጊስ ይባል ነበር።
መልሱ በትክክል ተመልሷል። ለእህታችን ቃለ ሕይወት ያሰማልን። ተጠያቂ ተራ ቁጥር 15 እህታችን መቅደስ ወለተ መድህን ምንፍቅና የተጀመረው በማን ነበር? ሀ በሳጥናኤል፣ ለ በይሁዳ፣ ሐመሩሃ በአርዮስ፣ መ በዱድያኖስ።
እሽታችን ቃለ ሕይወት ያሰማልን። ምንፍቅና የተጀመረው በማን ነበር ለሚለው መልሱ ሐመሩሃ በአርዮስ።
መልሱ በትክክል አልተመለሰም። ሀ ሳጥናኤል ነው። ተጠያቂ ተራ ቁጥር 16 እህታችን ሀና ወለተ ትንሳኤ በሐዋርያት ጊዜ የነበሩት የመጀመሪያዎቹ መናፍቃን እነማን ናቸው? ሀ ግኖስቲኮች፣ ለ አርዮሳውያን፣ ሐመሩሃ ብጽሐፋሳውያን፣ መ ሁሉም ነበሩ።
ጥያቄ ተራ ቁጥር 16 በሐዋርያት ጊዜ የነበሩት የመጀመሪያዎቹ መናፍቃን እነማን ናቸው? መልሱ ለአርዮሳውያን።
መልሱ በትክክል አልተመለሰም። መልሱ ሐመሩሃ ቢጽሐሳውያን ናቸው ማለት ነው። ለእህታችን ቃለ ሕይወት ያሰማልን። ተጠያቂ ተራ ቁጥር 17 እህታችን አጸደ ወለተ ኢየሱስ ፍልስፍናና ጥንቁልና ምትሃታዊ ሕይወት የነበራቸው የትኞቹ ናቸው? ሀ ግሪኮች፣ ለ ቢጽሐሳውያን፣ ሐመሩሃ ይሁዳውያን፣ መ ግኖስቲኮች።
ተራ ቁጥር 17 ፍልስፍና፣ ጥንቆላና ምትሃታዊ ሕይወት የነበራቸው የትኞቹ ናቸው? ሀ ግሪኮች፣ ለ ቢጽሐሳውያን፣ ሐመሩ ሐ ይሁዳውያን፣ መ ግኖስቲኮች ነው። መልሱ መ ግኖስቲኮች ናቸው።
መልሱ በትክክል ተመልሷል። ለእህታችን ቃለ ሕይወትን ያሰማልን። ተጠያቂ ተራ ቁጥር 18 እህታችን ወይንሸት ወለተ ገብርኤል የሶሪያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅጽል መጠሪያዋ ምንድን ነው? ሀ ጎርጎሮሳዊት፣ ለ ያዕቆባዊት፣ ሐመሩሃ እስጢፋኖሳዊት፣ መ ማርቆሳዊት።
እሽታችን ቃለ ሕይወትን ያሰማልን። ተጠያቂ ተራ ቁጥር 18 መልሱ ለ ያዕቆባዊት።
መልሱ በትክክል ተመልሷል። ለእህታችን ቃለ ሕይወትን ያሰማልን። ተጠያቂ ተራ ቁጥር 19 እህታችን ሂሩት ወለተ ስላሴ የመጀመሪያው የዓለም አብያተ ክርስቲያን ህብረት ጉባኤ የተካሄደው የት ነበር? ሀ ኢቫንስታን አሜሪካ፣ ለ ናይሮቢ ኬንያ፣ ሐመሩሃ ሳውዲን፣ መ አምስተርዳም ሆላንድ።
እህታችን ቃለ ሕይወት ያሰማልን፣ ጸጋውን ያብዛልሽ። ተራ ቁጥር 19 የመጀመሪያው የዓለም አብያተ ክርስቲያናት ህብረት ጉባኤ የተካሄደው የት ነበር? መ አምስተርዳም ሆላንድ።
መልሱ በትክክል ተመልሷል። ለእህታችን ቃለ ሕይወትን ያሰማልን። ተጠያቂ ተራ ቁጥር 20 የመላው አፍሪካ አብያተ ክርስቲያናት አንድነት ጽሕፈት ቤቱ የት ይገኛል? ሀ አዲስ አበባ ኢትዮጵያ፣ ለ ናይሮቢ ኬንያ፣ ሐመሩሃ ፕሪቶሪያ ደቡብ አፍሪካ፣ መ አንካራ ጋና።
ተጠያቂ ተራ ቁጥር 20 ነኝ። መልሱ ለ ናይሮቢ ኬንያ።
መልሱ በትክክል ተመልሷል። ለእህታችን ቃለ ሕይወትን ያሰማልን። እንዲሁም ለእህትና ለወንድሞቻችን ለአዳመጣችሁንም ለሁላችሁም እግዚአብሔር አምላክ ቃለ ሕይወትን ቃለ በረከትን ያሰማልን።
ትናንት ስጀምረው ሁሉንም በተስፋ ዓላማዬ ነህ በማየው ከፋ አልፏል ሁሉም ነገር አስተምሮኝ ረዳኝ ክንድህ ነው እኔን ያቆመኝ።
ክቡራን አድማጮቻችን፣ እነሆ ይህ እስካሁን ስትከታተሉ የቆያችሁት በሜላት ቻናል በየሳምንቱ እየተዘጋጀ ወደ እናንተ የሚቀርብላችሁን መንፈሳዊ ጥያቄና መልስ ውድድራችን ክፍል 7 ነበር። ውድ ክቡራን አድማጮቻችን፣ በቀጣይ ሳምንት በክፍል 8 እስከምንገናኝ ቸር ሰንብቱልን እያለን ውድ ሰዓታችሁና ጊዜያችሁን መስዋዕት አድርጋችሁ ስለተከታተላችሁን በቅዱስ አምላካችን በልዑል እግዚአብሔር ስም በእናቱ በእናታችን በእመቤታችን በቅድስት ድንግል ማርያም ፍጹም ትሕትናና ፍቅር ከልብ እናመሰግናለን። መንፈሳዊ ጥያቄና መልስ ውድድር ክፍል 8 ይቀጥላል። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር ለዓለም ዓለም አሜን።
ሞገሴ አንተ ነህ፣ ክብሬ ማንነቴ፣ የወደድከኝ አምላክ አዛኝ መድኃኒቴ። ከፊትህ ሳይገባኝ ቆምኩ፣ በዝም